ነገር ምንም የለም። መጨረሻ ውሃው ከትራንስፖርት ነው የተያዘው። ይሄ ውሃ በቆመ ጊዜ በጣም መብራት ላጥ እንዳለ ውሃም ቆሟል። ህዝቡ እዛ ይተኛል። ይህን ችግር ለመፍታት ከመብራት ኃይሉ ጋር ሆነን እኛ ምን ብናደርግ ይሻላል? ችግሩን ለመፍታት ሰው ይበላል እኮ፣ ውሃ አጥቶ ሰው ሊበላ ነው በቦታው። ልጃገረዶች እዛ ነው ያሉት፣ ትንሽ ልጆች እዛ ነው ያሉት። ውሃ ይመጣል በሚል ጠብቆ ነው ዝም። ይህን ነገር ጥሩ አስባችሁ ጠርታችሁናል። መፍትሄው አሁን ዛሬ ምን እናድርግ? ከሚመለከተው አካልም ከህዝቡም ምን ብናደርግ ይሄ የውሃ ችግር ይፈታል የሚለውን እንግባ። ትክክለኛ ነው።
ብዙ ችግሮች ይፈጠራሉ። እዛ ጋ ወፍጮ ቤት ላይ የሚንከራተተው ልጃገረዶቹን ብቻ ሳይሆን ሌላም ነገር ይደርስባቸዋል በልጃገረዶች ላይ። እዛ ጋ ያለው ጥሩ condition ስላልሆነ ማታ ማታ። ከዛም ጋር ተያይዞ መብራት በጣም አደገኛ እንትን ላይ እየከተተን ስለሆነ አንድ እኔ የምለው ነገር ምንድን ነው፣ የራሱ የሆነ breaker የሚለውን ነገር ባለፈውም ተነስቷል። እሱ ነበረ መድረክ ላይ የክልሉና የፌዴራል እንትን ምክር ቤት ተወካይ ምክር ቤቶች በሰበሰቡበት ነበረ። Breaker ያስፈልጋል፣ ግድ ነው። ካልሆነ አሁን እንዳለው ብዙ እንትን እስከ ኦሮሚያ ክልል ድረስ ነው አንድ breaker እንትን የያዘው፣ በጣም hard ነው። ሁለተኛ ባለፈው እሱም ሲያስቀምጥ የነበረው ነገር ማዞሪያ ላይ ችግር ያለበትን ቦታ የሚጠቁም የሆነች ነገር አስቀምጠናል የሚል ነገር አስቀምጦ ነበረ። ከዛ ብልሽት አደጋ ደርሶባታል የሚል ነገር፣ እንደዛ አይነት አቅጣጫ የሚጠቁም፣ የችግሮችን አቅጣጫ የሚጠቁም ነገር ካለ እሱ communicate አድርጎ ከሚያደርገው ጋር ቶሎ ያቺ ነገር ተሰርታ ለችግሩ መፍትሄ መሆን መቻል አለባት የሚል ነገር እኔ አስቀምጣለሁ። እንደገና ይሄ መብራት እንትን pole ኦች አሁን ወደ ዘመናዊ ተቀይረዋል። የድሮ እንጨት ነው ያለው። ለምን ወደ ኮንክሪቱ pole መቀየር አይቻልም ወይ የሚል ነገር እኔ እንደ ጥያቄ ነው ማነሳው። ሌላ ኮንክሪቱ ከሆነ ቶሎ አይበሰብስም፣ ለብዙ ጊዜ ይቆያል። ወደዛ መቀየር አይቻልም ወይ የሚል ነገር ጥያቄ አለኝ። እንደገና ያው ከተማችን እየሰፋ ነው፣ በጣም እየሰፋ ነው። መብራት ያልደረሰባቸው፣ አሁን ያለውም እየበራ አይደለም፣ ግን ያልደረሰበትም አካባቢ ላይ ትራንስፈርመር ቢጨመርም ሁኔታ ካለ እዚሁ በግልጽ ተነስቶ ማስፋፊያውን በዛ ልክ ቢስፋፋ የሚል ነገር አለኝ።
ትልቅ ነገር ነው ብዬ ነው የሚወስደው። ምክንያቱም ያው እኛ ያው ወደ ቴክኖሎጂ ይሸጋገራል ተብሎ ነው ወደ ማብራት ውሃንም ወፍጮንም ሁሉ ወደዛ የተደረገው። በብዙም ብር ቢሆን የነዳጁን ነገር ለቀነዋል። አስቀድሞ ውሃ የጉድጓድ ውሃ ወጣ ተብሎ እነጆ በእርዳታ ውሃ ወጣ ተብሎ ኩሬ ተለቋል። በአግባቡ አልተያዘም። ድሮ የነበረውን ነገር ሁሉ ተለቆ ነው የመጣው። እዚህ ስህተት ውስጥ እንደገባን ነው እኔ በዚህ ሰሞን ከማብራት መጥፋት ጋር ተያይዞ የተረዳሁት ብዙ ነገር አለ። በእጅ ያለን ነገር መልቀቅ፣ በአቅም ደረጃ መኖር ራሱ ትልቅ ጸጋ ነው። ያን አቅም ለቆ በሌላ ነገር እጅ ተገብቷል ማለት ነው። አሁን ሲታይ ያው breaker የሚባለው ለአንድ ከተማ አንድ breaker ከሌለው ምን ዋጋ አለው? የሚመራው ሌላ ጋር ማለት ነው። ስለዚህ ተዋህዶነታችን እንዴት ነው? ይሄ ነጋዴ ከየት ነው የመጣው? በማብራት የሚነግደው ነጋዴ ከየት ነው የመጣው? እንዴት ነው ያለንበት ደረጃ ምንድን ነው የሚለውን ነገር ነው። አሁን እኛ ይሄ ጥያቄ በሰፊው ተብራርቶ ቢመለስልን ቆንጆ ነው የሚል ነገር አለኝ። ሌላ አሁን ከወራቤ ይቀየር የሚለው ነገር ያው breaker ኡ ችግር ሊሆን ይችላል። ትራንስፈርመሩ አይገናኝም የሚባል ነገር አለ። ትራንስፈርመሩ ካልተገናኘ ምናልባት ወጪውን አመጣጥኖ እዚህ ያለው ትራንስፎርመር ብዙ ሊሆን ይችላል። የ15 የሚባለው የእኛን ውሃ ራሱ 33 ነበር እንትኑ ይሄ የተሰቀለው ትራንስፈርመር። እሱን ለመቀየር ብዙ ጊዜ ከተተከለ ብዙ ጊዜ ነው ማብራቱ። ያ ማብራት ከተተከለ ሳይቀየር ቆየ። ስናፈላልግ እዚህ ጋር የውሃ ልማቱ ያው ሙሀባ ያው እዚህ በነበረ ጊዜ በራሱ ያው ታግለናል ለጥያቄ፣ ሰዎቹኑ አምጥተን አሳይተናል። ይቀየራል፣ ለሌላ ቦታ ተፈልጎ ይመጣል ተብለን ያው ብዙ ጊዜ ነው ከቆየን በኋላ በቅርብ ጊዜ አንዱ ሲመጣ አንዱ እምቢ ሲል አንዱ ሲመጣ ሶስት ጊዜ ነው ቀያይሮ ያችን ትራንስፈርመር ተክሏት ያው ስራ ጀምራ ነበር። ነገር ግን ቢሆንም አሁንም ቢሆን
የቆጣሪ ወራዊ ክፍያ ላይ ህዝባችን እየተበዘበዘ ነው።
ህዝባችን እየተበዘበዘ ነው። ወራዊ ክፍያ ጊዜ ላይ ቅጣቱ ምን ያህል አሁን ማብራት ኃይሉ ምን ያህል promotion አድርጓል። በየወሩ እኮ ከዚህ በፊት እኔ እንደማውቀው እኔ ዛሬ ብዙ ዓመት ነው ማስታወቂያ ይሰራ ነበር። ወር ክፍያው ሲመጣ ለህብረተሰቡ ማስታወቂያ ይሰጥ ነበር። አሁን ግን ከማስታወቂያው ይልቅ የሚቀጣው ብር ላይ ነው እየተሽቀዳደሙ ያሉት። ያ አይደለም ማሰብ መቻል ያለበት። መጀመሪያ አገልግሎት ውስጥ ሰው ሳይጠቀም እንዴት ነው ለቅጣት የሚቸኮለው ክፍያው ላይ? ይሄ ነገር ታሳቢ ቢደረግበት የተሻለ ነው። ከዛ ውጪ እኔ እዚህ ቤት ላይ አሉ የወፍጮ ድርጅት ባለቤቶች አሉ። የተለየ ክፍያ አለው ነው ወይ ነው? ከወራዊ ክፍያ ውጭ የተለየ ክፍያ አለው ወይ ነው? ማብራት ሳይጠቀም ማብራት ከጠፋ እንደጠፋ ብር የሚጠይቁት እነሱ ናቸው። ይከፍላሉ አሳምረው። ይሄ ነገር እንዴት ነው? ይሄ ነገር ቢታይበት ይሻላል። ከዛ ውጪ ብሬከሩ ጉዳይ ላይ እኔ ብሬከሩ ለእኛ ተነጥሎ በአንድ breaker መጠቀም የማንችል ከሆነ፣ ይሄ ሁሉ የማብራት ኃይል ችግር የሚፈጠርብን ነገር ከሆነ በነፃነት ወራቤ ላይ ቢቀየር የተሻለ ነው ብዬ ነው የምወስደው።
የምናውቀው እዚሁ እናንተ ሄዳችሁ እዛ ድረስ እንደምትሰሩ ነው የምናውቀው። በቅርበት ያሉ ባለሙያዎች ወጥተው ችግሩን መለያት አለባቸው። ለጊዜው ግን ትልቁ ጥያቄያችን የእኛም የእናንተም breaker ነው። Breaker ለብቻ ነው። ከዚህ በፊትም ተደጋጋሚ ተጠይቋል ተብሎ ከቤቱ የተነሳው እኛም ባለንበት መድረክ እዚሁ አዳራሽ ላይ ተነስቷል። ግን ያ መፍትሄ ከመስጣት አንጻር ነው ችግሩ ያለው። ለዚህ የሚያስፈልጉ ነገሮችን አሁን በእኛም በኩል እናደርጋለን። በጋራ ግን ተጋግዘን breaker የመለያ ስራ ከሰራን የተወሰነ ችግሩን ማቃለል እንችላለን። የበለጠ ግን ሊያቃልልን የሚችለው ጥያቄም ቶሎ ጠይቀንም ጭምር መፍትሄ ልናገኝበት የምንችለው substation ኑን ወደ አውራቤ ቢንቀይር ግን የምንጠይቀውን ነገር በቅርበት እንጠይቃለን። እኛ ቢያንስ እዛም ዞን ያለ አካል በቅርበት እዛ ሊጠይቅልን ይችላል። ለእኛ አላባ ያለ አካል እኮ እኛ ብንሄድ ቢያንስ ከማብራት ኃይል ውጭ ያለ ሌላ መንግስታዊ አካልን ብንጠይቅ ገብቶ አይጠይቅልን። ለእኛ ለትብብርም substation ኑ ወደዚህ ቢዞርልን አማራጭ ነው። Substation ኑ ሲዞር መስመር በነገራችን ላይ እዚህ ዓለም ገበያ ድረስ ተዘርግቷል። መስመሩ መጥቷል። እዚህ ዩራፕ አለ፣ ገተም ጉርቤ ዩራፕ መሄጃ ላይ አለ። እዛች ድረስ መስመሩ ተዘርግቶ ሁሉ ነገሩ መጥቶ እዛ ጋር ደርሷል። ችግሩ አሁን እንደተባለው የሲኒ ችግር ሊሆን ይችላል። የሲኒ ችግር ሊሆን ይችላል። የትራንስፈርመር ችግር ሊሆን ይችላል። ይሄን ትራንስፈርመር በከተማውም በወረዳውም ያለው ሙሉውን የመቀየር ስራ ይጠይቃል ማለት ነው። ይጠይቃል ወደዚህ እናዞር ካለ። ስለዚህ ለተቋሙ ወጪው ከፍተኛ ሊሆን ይችላል። ይሄን ግን የእቅድ አካል ማድረግ ያስፈልጋል። የእቅድ አካል
አንድ ወፍጮ በሀገር በራሱም የለም ልጆችን ህይወት ሊያድን። አሁን ይሄ ማብራት ከሌለ ሴቶች እዛ አዋራ ላይ ተንከባሎ አድሮ ልጃገረዶቹም ወንዱም ሁሉም እዛ አንዳንዱ ቦታ እንኳን ቤትም ያገኛል። አንዳንዱ ቦታ አዋራ ላይ ነው የሚተኙት። ስለዚህ ማብራት ኃይሉ ያለው ችግር ይንገራል። ህብረተሰቡን ተባብሮ ቢያወጣ አሁን ያነሳል፣ አሁን ይቆርጣል፣ አሁን ይነሳል፣ አሁን ይሄዳል። እኛ አሁን ባለ ወፍጮ ቤቶቹ በኃይል በስቃይ ላይ ነው ያለን። አሁን በቀደም በኔ ሄደ መጣ ዲናሞ እንደ እሳት ቡግ አድርጎ ቤት ይዞ ነበር። ይሄ የምን ችግር ነው? የማብራት ኃይል ችግር ነው። ማብራት ኃይሉ ያለውን ችግር ግልጥ አድርጎ ይንገራል። የምናግዘው ነገር ካለ እናግዘው። ተወራቤ የሚመጣው በኩል የሚመጣ አመችነት ካለው አዋትነን እችን ምንድን ነገር ብናደርግ ጥሩ መስለኛል። ሆኖ ማብራት ኃይሎች ለምን አያስቡም ለኛ? ለዚህ ከተማ እድገት ያለው ከተማ ነው። ውሃ ካልተቀዳ፣ ወፍጮ ካልተፈጨ፣ አሁን ጠቅላላ ወፍጮ ውሃ በማብራት ሆኖ ህዝቡ ሜዳ ያደረ ነው፣ በጅብ ሊበላ ነው። በዚህ ማብራት ኃይል ትኩረት ይስጥበት፣ ትኩረት ይስጥበት። ትኩረት አልሰጠም ማብራት ኃይል። ከቸገረው ይኸው ህዝቡን አወያይ፣ እኛ የፈለገን ሁሉ እንሙላ።
ይሄ ነው እኔ ጥያቄ።
አገልግሎት አሰጣጡ ፍትሐዊ ነው ወይ፣ እጅ መንሻ የለበትም ወይ የሚለውን ነገር ገባ ብላችሁ ብታዩት የተሻለ ነው። ስማችሁንም ጭምር እያስጠፋ ስለሆነ ማለት ነው። እንደ ጽህፈት ቤት እኔ የኔ ባለሙያ የሚሰርቅ ከሆነ እኔ አልሰረኩም ማለት አልችልም። ያው በእኔ ስለሚወሰድ ነው። ስለዚህ ይህንን ገባ ብላችሁ ብታዩት ጥሩ ነው። ሰው አንዳንድ ጊዜ የእኛ ማህበረሰብ ራሱ ይሰጥና ራሱን ያወራል አለ። ችግሩ በፍጥነት እንዲፈታለት ትክክል ያልሆነ ነገር እናደርጋለን፣ መልሰን እንተቻለን። ያ እንዲደረግ ደግሞ የእኛ ባለሙያ ለምን ይከብዳል? አገልግሎቱን በፍትሃዊነት በሚከፈለው ደሞዝ ለምን አይሰራም? ጥቅማ ጥቅም ካስፈለገ በየመዋቅሩ communicate ማድረግ ያስፈልጋል፣ የሚያስፈልጉ ነገሮች። ከዛ ውጪ ባለው ግን አላስፈላጊ የሆነ ንክኪ ብናቆም እየተሻለ ነው። ያው ተጨባጮችም ስላሉ ማለት ነው። ከዛ ባለፈ ከዚህ የተለያዩ አካባቢዎች
ማህበራዊ መሰረቶቻችን almost ከማህበራት ጋር የተያያዙ ናቸው አሁን ላይ ማለት ነው። ማህበራዊ ብቻ አይደለም፣ ኢኮኖሚያዊ መሰረቶቻችን ከማህበራት ጋር የተያያዙ ናቸው። አሁን ላይ ወደ ፖለቲካው ጭምር የዚህ የማብራት ጉዳይ የአካባቢው የ political issue እየሆነ ያለበት ሁኔታ አለ የሚል የግል ሀሳብ ነው ያለኝ። ቅድም ከማህበራዊ ጉዳይ ጋር ተያይዞ አሁን በሰሞኑ እንኳን ለዚህ ለረመዳን ውሃ ቅድም ተነስቷል። አብዛኛው የውሃ ጉድጓዶቻችን የተያያዙት ከማብራት ጋር ነው። ማብራት ከሌለ ውሃ ማግኘት አይችልም ማለት ነው። ወፍጮ ቤት ማስፈጨት አልቻሉም። ያው ማብራት ስለሆነ ማለት ነው።
ይሄ ችግር አለ እንደዚህ ይስተካከል ከተባለ ተቀራርቦ ለመስራት የሚቸግረን ነገር የለም። በተወሰነ መልኩ አሁንም ተቀራርበን እየሰራን ነው። ግን ችግሮቹን ፈጥኖ ፈጥኖ መፍታት ያስፈልጋል። እኔ በዛ ልክ አሁንም ለቀጣይ ተይዞ መሰራት መቻል አለበት። ግን ከቤቱ የተነሱ ጥያቄዎች አሉ። Auto closure ኡን ፈጥኖ ወደ ስራ አለማስገባት፣ ያው ችግር ያለበትን ቦታ ለይቶ ችግር የሌለበት ቦታ እንዲበራ ነው የሚያደርገው። አሁን ማዞሪያ ላይ ተገጠመ የሚባለው ለዛ ነው። ችግር ያለበትን ቦታ ይለይና የሌለበት ቦታ ይበራል ማለት ነው። ይሄን ፈጥኖ ወደ ስራ ማስገባት ያስፈልጋል። የምናግዘው ነገር ካለ እኛም እናግዛለን። ጥረቱ ግን በተቋሙ ደረጃ ካለ ቶሎ መፍትሄ ይሰጠዋል። የተቋሙን ጥረት ይፈልጋል። ይሄ ነገም ከነገ ወዲያም የሁል ጊዜ ጥያቄ መሆን መቻል አለበት ነው። ሌላኛው ግን አሁንም ገጠር ቀበሌም ከተማም ውስጥ ያሉ ያረጁ ፖሎች አሉ። ያረጁ ፖሎች አሉ። እነዚህ ፖሎች ያው መታደስ አለባቸው፣ ጥገና ያስፈልጋቸዋል። ጥገና ያስፈልጋቸዋል። የተጀማመሩ ነገሮች አሉ። እነዚህ አሁንም ስራ ይፈልጋሉ። በተቋሙ ደረጃ ግን መሰራት አለባቸው። አንዳንድ እንደ ከተማ የሚያስቸግሩ ነገሮች አሉ። ያው እየተነጋገርን ነው። አብዛኛው ቦታዎች አለም ገበያ ላይ ግንባታ ስራ ላይ ተጀምሯል። የተጀመሩ ግንባታዎች ቆመዋል። አብዛኛዎቻቸው የቆመው ዋና መስመር አልፎባቸዋል፣ በግንባታዎቹ አልፎባቸዋል። ይሄን መፍትሄ መስጠት ያለበት ቦታ እዚሁ በዚሁ ጽህፈት ቤት የሚፈታ ነገር በዚሁ ጽህፈት ቤት፣ እዛው ዲስትሪክት ላይ ቀጥታ ሆሳናም የሚፈታ ነገር ካለ አሁን አንገብጋቢነቱን
ወደ ኋላ እንዲበራ ያደርጋል። እንደዚህ አይነት መሳሪያዎችን እየተጠቀምን በእርግጥ RMU install ሆኖ ስራውን እየሰራ ነው። ያኛው ግን ብልሽት አጋጥሞት እንዲገጠም አሁንም እንደ አዲስ እንዲመጣ ሪፖርት አቅርበናልና እሱን እንደ መፍትሄ ሀሳብ የወሰናቸው ቢያንስ sense አድርጎ የተወሰነ አቅጣጫ ካሳየን በዚህ አካባቢ fault ይኖራል ተብሎ የሚታሰብበት አካባቢ ተቀምጧል። ከዛ በኋላ ችግር ሲኖር እሱ ከፍቶ ቶሎ ብሎ trace ለማድረግም ይመቻል። ስለዚህ እሱ አሁን ማዞሪያ ላይም በቅርቡ ይመጣል። እዛ ሆሳዕና ላይ ጠይቀናል፣ የላቸውም። ከአዲስ አበባ ጠይቀን እናመጣለን ብሎ ሪፖርት አድርገናልና እሱ ሲመጣ ትንሽ ችግሮቹን ያቀርፋል የሚል እምነት ያለኝና መቆራረጥ ጋር የተያዘው ይህንን ካልኩ በኋላ አንዳንድ ሌሎቹም የተነሱ ነገሮች አሉ። ቆጣሪ እና ትራንስፎርመር ከፍሎ ያልመጣላቸው ደንበኞች ይኖራሉ ተብሎ የተነሱ ነገሮችም አሉ።
እሱ ቆጣሪ ተከፍሎ በእርግጥ ምንድነው አንዳንድ እንትን በህብረተሰቡም በደንብ ማወቅ ያለባቸው ነገር አንዳንድ እጥረት እንደ ኢትዮጵያ ደረጃ ለምሳሌ ትራንስፎርመር ባለፈው በጣም እጥረት አጋጥሞ እንደ ድርጅት ማለት ነው፣ እንደ ዓለም ገበያና እንደ ሆሳዕና region ብቻ ሳይሆን እንደ ኢትዮጵያ እጥረት ነበረው። ያ እጥረት ያው በየ step ኡ waiting ተይዞ ደንበኛ ይከፍላል፣ waiting ይያዛል። በኢትዮጵያ ደረጃ በ waiting ኡ መሰረት ደንበኛ ይስተናገዳል። ስለዚህ three phase ቆጣሪዎችም እንደዛ single phase አሁን totally ድሮ ነበረ እጥረት የነበረው፣ አሁን ተቀርፏል ሙሉ በሙሉ። Single phase አመልክቶ ቶሎ ብሎ አንድ ቀን ውስጥ አገልግሎት መስጠት እንችላለን። እንደዚህ አይነት ችግር በእርግጥ እኛ ሳናቅ በቢሮ ደረጃ በባለሙያው በኩል የሚከሰት ነገሮች ካሉ በቢሮ መጥቶ forward ማድረግ ይቻላል። እንደዚህ ሆኛለሁ ብሎ ማለት ነው። ቆጣሪ የ single phase ቆጣሪ በአንድ በሁለት ቀን install ማድረግ እንችላለን እና ይህንን ግንዛቤ ህብረተሰቡም ግንዛቤ ወስዶ እንዲያውቅ። ሌላ ትራንስፎርመር በእርግጥ ትራንስፎርመር እጥረት ስላለው በእርግጥ waiting የሚያዘው በ region ደረጃ ነው። Region ኦቹ
መብራት ኃይሉም ችግር ነው ብሎ ወስዶልን እንደዛ ተግባብተን ስንሄድ ነው አሁን መፍትሄ ማምጣት የምንችለው። አሁን ባዳ ነን፣ በቃ ማብራትና እኛ አንገናኝም፣ የአመራር ግንኙነትም የለም። በራሱ ገዝ ነው የሚሰራው ነው የሚለው። አሁን ህብረተሰቡ የራሱ ነው። እንደዚህ የራሱ በሆነ ነገር ተግባብቶ በማይሄዱበት ነገር ይሄን ያህል ነፍስ ሁሉን አሁን ከብት በዛ ሰሞን እንዳለ ነው የሾቀው አጠቃላይ በዚህ በውሃ እጦት ማለት ነው። በጥም በጭቃ ሄደት ይገቡ ብላቴ ጨሯል። ያው መስኖ ተብሎ ድጆ የሚባል ነገር እዚህ ጋር ነበረ፣ ተቆርጧል። እሱ አይሰራም። ከብት ሄዶ የሚጠጣበት መንገድም ጭምር የለም፣ ውሃው ራሱ የለም። እንደዚህ አይነት ድሮ የነበረንን ነገር ሁሉ ጨርሰን ለቀነው ሰማይ ወጥተን አሁን ልንወድቅ ነው፣ በቃ ወድቆ መሰበር እንጂ ሌላ አማራጭ የለም የሚለውን ነገር ሊያዝ የሚገባው ነገር ነው። ይሄን በትኩረት ሁሉም መውሰድ ነው። አሁን እንደዚህ ቀጡን ምናምን የሚባለው እኔ 13 ብር 2 ቀን አልፎብኝ 500 ብር ተቀጥቻለሁ በቆጣሪ ምክንያት። ይሄ ችግር አይደለም፣ እንደ ችግር አልወስደውም። ቀኑ ለምን አለፈብኝ የሚለው የኔ ችግር ብዬ ወስጄዋለሁ። እሱን ሌላ ሌላ ወሬ እንዲህ እንዲህ እሱን ትተን አንድ ነን ወይ፣ አንድ ላይ ተማብራት ኃይሉ አንድ ላይ እየሰራን ነው የሚለውን ነገር ወስደን ብንታገል፣ አሁንም መታገዝ ያለውን ነገር ይሄን ይሄን አግዙኝ ብሎ ማብራት ኃይሉ ራሱ ጠይቆ ችግር የሚፈታበትን አቅጣጫ መርቶን ይሄን ችግር ብንፈታ ነው የተሻለ የሚሆነው የሚል አስተያየት ነው አለኝ። ጨርሻለሁ።
በስተቀር ማለት ነው። እዛ ጋር ያለው ችግር ሲነሳ technical የሆኑ ችግሮች እንዳሉ የምነሳበት ሁኔታ ነው ያለው። እኔ በግልም check ሳደርግ ማለት ነው። Substation ኑ አሁን ላይ ወራቤ የተገነባው substation እጅግ በጣም ዘመናዊ ነው። 33,000 ቮልት ሊያወጣ የሚችል ኃይል ነው ያለው። እዚህ ዓለም ገበያ ያለው 15,000 ቮልት ነው ምናምን የሚል ነገር more ሳይንሱን ስለሚያውቁ ማለት ነው። Either እናንተም እነ ረሻድ ተሚማም እናንተም ተጋግዛችሁ ወይም 15,000 ቮልት ሊሰጥ የሚችል transfer substation ኑ ላይ ኃይል ወጪ ማድረግ ቦታው ላይ ማለት ነው። ወራቤ ያለው substation 15,000 ቮልት ሊሰጥ የሚችል የአማራጭ commitment ከታከለበት ማውጣት አይቻልም የሚለው solution ካለው ወደዛ የሚታይበት angle ም ካለ ብታዩ የሚል ነገር ነው ያለኝ። ሌሎቹ አሁን በማብራት መስመር ላይ ያሉ እንጨቶች መቁረጥ ላይ
አሁንም ግለሰቦቹ እኛን እያስጨነቁ ነው፣ እያስጨነቁ ነው፣ እየተመላለስን ነው። ግን በጋራ መፍትሄ መፈለግ ያስፈልገናል። መፍትሄ መፈለግ ያስፈልገናል። እነዚህ ነገሮች አሁንም ይዘን ብንሰራባቸው እኔ ጥሩ ነው የሚል ነገር ስላለኝ ነው። ሌላኛው ቅድም እነ ነጃም ሪፖርቱን ሲያቀርቡ ያነሱት እዚህ ከተማም ላይ አንዳንድ ቦታዎች ሊገጥሙ የሚችሉ ትራንስፈርመር አቅማቸውን ማሳደግ ላይ
ምክንያት እዚህም መብራት ሊጠፋ ይችላል ማለት ነው። So ይህንን ችግር ለማወቅ ምን ማድረግ አለብን? በሰው ኃይል ነው፣ በመሳሪያ የለንም። Sense የምናደርገው እዚህ ቦታ ላይ እንደዚህ አይነት ነገር ተከስቷል ብሎ የሚሰጠን መሳሪያ ስለሌለ በሰው ኃይል ነው የምናገኘው። አንዳንድ በ technical
ግን ይሄንን የማይጠቀሙ አካላት ሊረሱ ስለሚችሉ የማስታወቂያ ስራውን ቢሰሩበት ከዛ ውጪ አሰራር ተከትሎ የሚወሰደው እርምጃ እንደተጠበቀ ሆኖ የማስታወቂያ ስራውን አጠናክራችሁ ብትሄዱ የተሻለ ነው የሚለው ነገር ለማንሳት ነው። ከዛ ውጪ ያረጁ ፖሎች የተባለውን check የሚደረግበትን አግባብ አጠናክራችሁ ብትሄዱ፣ ወደ ኮንክሪት መቀየር የሚቻልም ከሆነ እሱን communicate እያደረጋችሁ ብትሄዱ። ከዛ ውጪ በገጠር ቀበሌዎች አካባቢ የተከፈሉ የትራንስፎርመር፣ አሁን ቦኖሻ አካባቢ material ይጎላል። ከፍሬ communicate እያደረግን ነው፣ እኛ ከአንተም communicate እያደረግን ነው። Pole መጥቶ ተቀምጧል። እዛ አካባቢ የሀዲያን ማህበረሰብ ያጠጣል፣ የቆሬን ያጠጣል፣ ከአራት በላይ ቀበሌዎችን የሚያጠጣ ነው። ረመዳን ነው። በዛ ላይ እናንተ በተንቀሳቀሳችሁ ቁጥር፣ አብረን በተንቀሳቀስን ቁጥር ለውጥ እናመጣለን። እኛ እየተንቀሳቀስን እናንተ ጥረት ካላረጋችሁ አይሰማም። እዛ district አካባቢ የሚያደርጉት ድጋፍ እንደተጠበቀ ሆኖ ግን በእኛ በእንቅስቃሴ ልክ ስለሆነ እሱንም መተጋገዝ ያስፈልጋል። እንደው ሰሞኑን ጄኔሬተር ያለባቸው አካባቢዎች ናቸው ነፍሳችንን የገዙ ማለት ይቻላል። ያለው የናፍጣ ውድነት እንደተጠበቀ ሆኖ ቅድም ኢብራሂም ሲያነሳ ነበር ወደ መሰላል
ይመጣል ይታወቃል ወይ ብለን ብንጠይቅ ምላሽ አናገኝም። ወይም የመገልመጥ ስሜት ነው የምንሰማው። ያልተቃጠለ ዲናሞ የለም። ለአንድ ሰራተኛ 9,000 ነው የምንከፍለው በወር፣ አበሉ ጭምር ማለት ነው። ማብራቱ ሄዶ ሳምንት ቢቆይም አበሉ አይቀርም፣ እየከፈልን ያለ ነው። አንዳንዶቹ መዝጋት አረብ አረብ መነገድ ይሻለናል የሚል ደረጃ ደርሰዋል። ከሴቶቹ ስቃይ፣ ከአህያው ስቃይ በረት ሰርቶ ዘበኛ ለሱ መክፈል መስራት አይደለም፣ መስራት አይደለም። ማብራት ኃይል ከሌሎች ከተሞች እውቀት ያነሰ ኃይል ነው የተቀጠረው እዚህ። እኛ አካባቢ ሶስት ወፍጮች በመደዳ አሉ፣ አራት ወፍጮች። ሁልጊዜ እንደ ኃይለኛ በቅሎ ቆረጠ ይባላል። ልክ ልንሰራ ስንጀምር ተቆረጠ ይባላል። ስንደውል አይመጣም። በማታ 5 ሰዓትም ይቆርጣል፣ እናድራለን። በማግስቱ ግን እኛ የቆጣሪ ሳንከፍል አንድ ቀን ብንውል ቅጣት ነው ያለው። እነሱን በማንኛው ጌታ ቤት ብለን ነው የምናሰማው። ይህን መድረክ ማግኘታችን በጣም ደስ ይለናል። ይሄ ችግር አለ ብሎ አይሉም። ይሄ ችግር ነው ብሎ አይነግሩም። በዚህ ነው ብሎ እንትን አይሉም። መተባበር ህዝቡ እምቢ አይልም። እንተባበራለን። ጉድጓድ ቆፍሩ፣ እሺ እናስቆፍራለን። እንጨት ቁረጡ፣ እሺ እንቆርጣለን። ይሄንን ስቃይ እንደራሳቸው ቢያዩ ወይም ይሄንን ሴቶች እንደሚጉላሉ፣ ከህፃናታቸው እንዴት እንደሚበደሉ ሄደው ቢያዩ ያስለቅሳል። አይኔ አያይም ብለን እየከፈልን ሐኪም ቤት እናስወስዳለን። በኪሳቸው ሳንቲም የለም። ግማሻቸው ዱቤ ሊያስፈጩ ነው የሚመጡት። ሐኪም ቤት እንወስዳለን፣ ዳቦ እንገዛለን። ደከመ ሰለቸ፣ የሚናገረው ጠፍቶ ለግድ ስራ ከለመዱት እንትን ምንድነው ይሻላል እንደሚባል ሆነናል እንጂ ወፍጮ ቤት ጥቅም ያለው ነገር የለም። ኪሳራ ነው። በማብራት ኃይል የተነሳ ያልተቃጠለ ዲናሞ የለም፣ ያልተቃጠለ ቴሌቪዥን የለም። ሌላው የማብራት ኃይል ይሄ ነው ችግሩ። ሌላው በሌላ ተገልጿል። የገጠር ውሃ ደግሞ በጄኔሬተር የሚሰራ ውሃ ራሱ ለአንድ ኩብ 130 ብር እየከፈልን ነው። 130 ብር። ይኸው በሀጂ ያውቃሉ። ዋ አንድ ድሃ 130 ብር ከፍሎ ውሃ መጠጣት ይችላል ወይ? የገጠር ካልሆነ ማብራት አለ፣ እኛ ቀበሌ አለ።
ባለፈው ግለሰብ ትራንስፈርመር ተከፍሎ መጣ። ከመጣ በኋላ ለማሰር ምን ያህል እንግልት እንደገጠመን እኛ ነው የምናውቀው። እንደውም እኔ ባለቤቱ እዚህ ጋር ቢኖር ደስ ይለኛል። የሆነ ቀይ አጭሩ ልጅ እሱ ነበረ። እሱ ነው ተጽዕኖ ፈጥሮባቸው፣ ስሙን ባላውቀውም ተጽዕኖ ፈጥሮባቸው እንዲሰሩ ያስገደዳቸው። ሊሰሩ ራሱ ፍላጎት አልነበራቸው። ብር ተከፍሏቸው ራሱ። ከዛ በኋላ አንደኛዋን መስመር አስቀሯት። አስቀርተዋት ሻሾጎ ቦነሻ የሚሰራ ልጅ አለ። እሱ እንዲሰራ ተልእኮ ሰጥተውት መጡ። ከመጡ በኋላ እሱ እስከ 10 ቀን ተመላልሰው ነው የተሰራው። ምንድን ነው ጭስ ተወጣ፣ ግን ቆጣሪ ሊከፈል ነው። ማብራት ኃይል ባለሙያ ደሞዝ የሌለው ከሆነ የለውም በሚል ልክ ማንሳት ነው። ካልሆነ ደሞዝ እየበላ አስፈላጊውን እንክብካቤ የተደረገላቸው ለኪሳችን 10 ሺህ 20 ሺህ ብር ካልያዝን የሚባል ነገር ለምን? ሌላው እንደ መነሻ ቀበሌ አንድ አመት ሊሆን ነው የውሃ መስመር በማብራት ይቀየራል በሚል 1,230,000 ምናምን ሺህ ብር ተከፍሏል። እስካሁን ምላሽ አላገኘም ሲባል አሁን ሳምንት ሊሆን ነው። ፖሎች መጥተው ቁጭ ብለዋል። ምንድን ነው? ጄኔሬተር ነበረ፣ ጄኔሬተሩ ተበላሽቷል። ከተበላሸ በኋላ ለሶስት ቀበሌ የሚያገለግል ውሃ ነበር። እንደውም ሻሸጎ ወረዳም ጭምር ሲያገለግል የነበረ ውሃ ነው። አሁን አርሶ አደር የሚጠጣውን ነገር አጥቷል፣ የሚቀምሰውን ነገር አጥቷል። በወረርሽኝ በሽታዎች ህፃናት እየሞቱ ናቸው። እንዴት ነው ማድረግ የሚቻለው? አሁን ሌላው ይሄ breaker ሀላባ ላይ አለ የሚባለው ነገር እንደኔ
ለወፍጮ ብሎ የከፈሉት ትራንስፈርመር ስላለ ይሄ ዘግይቷል። እንደዚህ ነገሮች እንዳይዘገዩ ግን መነጋገር ያስፈልጋል። በሌላ መልኩ ግን አሁንም three phase ቆጣሪዎች ላይ መፍጠን ቢችል እዚሁ ካለ እዚሁ፣ ከሌለ ግን ከላይ እዚህ።
አሁን አላባ፣ ኦሮሚያ፣ ሀዲያ አካባቢ ያሉ ባለሙያዎች በእናንተ ልክ ክትትል ያደርጋሉ ወይ? ይሄንንስ የምትወያዩበት መንገድ ምንድን ነው የሚመስለው የሚለውን በደንብ ብትነጋገሩ ጥሩ ነው። እንደ ዲስትሪክትም ልክ እንደናንተ site ባለሙያ ያለው ይመስለኛል በየደረጃው። በእናንተ የሚጠረነፍም ከሆነ እነዛ ባለሙያዎች immediate ችግር ሲፈጠር active ሆነው ስራ ይሰራሉ ወይ የሚለውን የምትወያዩበት መንገድ በደንብ ሰፋ ያለ መድረክ ቢኖራችሁ ጥሩ ነው። አሁን ሻሸመኔ ማለቴ
በምላሽም አልተነሳም ልል ፈልጌ ነው። 10ሩ ትራንስፈርመሮች የገጠር ቀበሌ ናቸው። እነሱ መምጣት ነው ያለባቸው። ቢመጡ ችግር ይፈታሉ፣ አገልግሎትን ያቃልላሉ። መምጣት አለበት። እንደዚህ አይነት ትራንስፈርመሮች አሁንም ሲመጣ ቅድም ሲነሳ እንደነበረው ቀጣይም ሊያግዘን ስለሚችል በተለይ በከፍተኛው በ33ቱ መጥቶ እዚህ አገልግሎት መስጠት የሚችልበት አማራጭ ካለ እሱንም ጭምር በዛ ልክ እንዲመጣ የማድረግ ስራዎች ቢሰራ፣ አንዳንዴ አቅማቸው 33 ሆነው በ15ቱ ሲገጠሙ አይሰራም። እንደዚህ አይነት ችግሮችም ገጥመዋል። ቅድም እነ ኢብራሂም ሲያነሱ የነበረው ለዛ ነው። ከ15ቱ ከ33ቱ ስላልተጣጣመ ተቀይሮ እንዲመጣ ያደረገው። ይሄም ችግር ይገጥማል ደግሞ በዛ ልክ ካመጣ። ስለዚህ ከዚህ በወራቤ በኩል የሚመጣውን line connect የምናደርግበት አማራጭ ካለን ትራንስፈርመሮችንም በዛው ልክ የእቅድ አካል ማድረግ ያስፈልጋል የሚል ነገር አለ። በዛ ልክ አካተን አሁንም መፍትሄ እየሰጠን ብንሄድ ጥሩ ነው። ግን አሁንም መታየት ያለባቸው አሁንም በእናንተ በጽህፈት ቤት ደረጃ እዚሁ መፈታት ያለባቸው ከሆኑ እንዲፈቱ፣ ካልሆነ ላይም ከሆነ እናንተም ትግል የምታደርጉባቸው ትራንስፈርመር ተከፍሎ ያልመጡ የሚቆዩ
የተያዙ ከሁለቱም እንትን ላይ ባለፈው በነበረን እንትን ላይ አንስቼዋለሁ። ግን አሁንም ተጨማሪ እንትን ለማንሳት ምንድን ነው፣ ወራቤ substation እንደሚታወቀው 33 ሺህ ነው የሚባለው። 33 ሺህ ደግሞ ሙሉ ትራንስፎርመር ጭምር ሲኒ ጋንች የሚባለው እንትንም የ33 እና የ15ቱ ይለያል። ስለዚህ የወራቤ እንዳለ ወደዚህ ለማምጣት 15 ነው አለም ገበያ ቢያንስ ቢያንስ ወደ 33። አሁን ከዚህ በኋላ የሚመጡ ትራንስፎርመሮች የ33 ተገምቶ የተወሰነ እስኪ proposal ልናቀርብ እንችላለን እንደ ሀሳብ ወደ region። የተወሰነ አሁን ከዚህ በኋላ የሚመጡ ትራንስፎርመሮች ላይ 33 ቢያንስ ጫፍ አካባቢ ላይ 33 አስቀምጠን ነው በዛ እፎይታ ልናገኝ እንችላለን የሚል እንደ proposal ም እኛ እናቀርባለን። ምክንያቱም እዛ ውልባረግ ወደዚህ ድረስ ደርሷል 33፣ ከዛ ወደዚህ ስለመጣ እሱ ከዚህ በኋላ የሚመጡ ትራንስፎርመሮች 33 ሆኖ 15 ከዚህ የምናገኝበት access እስኪ ጥናት ተደርጎ፣ ያው በደንብ ጥናት ይፈልጋል። ጥናት ተደርጎ እኛም ለ region አቅርበን ነው ይህንን እስኪ እንደ እንትን እንይዘዋለን። እሱን ሌላ breaker ጋር የተያያዘ በእርግጥ አንቸገርም፣ ለማስተዳደርም አንቸገርም፣ ችግሮቹን ለመፍታት አንቸገርም። ምክንያቱም እንትኑ ችግሮቹን ለማግኘት በጣም ቀላል፣ distance ኡም ይህንን ያህል ስለማይበዛ የሚያስተዳድረው እንትንም አንድ ማዕከል ስለሆነ አይከብድም። ችግሮቹን ቶሎ ብለን እንቀርፋለን። Load ም አይኖርም። ለምሳሌ መስመር ብዙ ጊዜ በ fault ብቻ አይደለም የሚወጣው፣ load ም አለበት። ይሄ ደግሞ እኛ ለዲስትሪክትም ለሪጅንም ያውቃል፣ ደግሞ ይሄንን ያውቃል። Load ም ይወጣል መስመር አንዳንዴ ከአቅሙ በላይ ሲሆንበት ምንድነው ይጨናነቅና ከዛ በኋላ በራሱ ጊዜ trip አድርጎ ይወጣል። ስለዚህ እንደዚህ አይነት case ኦችም ስላለ አሁን እንደ እናንተም እንደ ወረዳም በከተማ በኩልም ይሄ ነገር push እንድታደርጉ እኔ በበኩሌ በእኛ በኩል እንጠይቃለን፣ ጠይቀናል። ከዚህ በፊት በጣም loaded መስመር ነው። በጣም ብዙ ቦታ cover ያደርጋል። 15,000 ደግሞ እንትን አለው፣ distance አለው። ሲጀመር distance ይህንን ያህል distance ተብሎ ይቀመጣል። መሄድ ያለበት መጓዝ ያለበት ይህንን ያህል distance ነው። ይሄ ኪሎዋቱ ደግሞ ይህንን ያህል ኪሎዋት ነው መሸከም ያለበት ተብሎ ይቀመጣል። ግን አንዳንድ ምንድነው አማራጮቹን ለመጠቀም ዝም ብሎ ራሱ feeder ኡ ላይ ብዙ ነገር ይጨመራልና እኛ እንደ ማዕከልም የጠየቅነው ነገር ነው ከዚህ በፊት። እናንተም breaker አለም ገበያ ራሱን የቻለ breaker እንዲኖረው በእናንተ በኩልም በሚኖረው ስብሰባ በሚኖራችሁ ጊዜ በክልል ላይም እስከ ፌዴራል ድረስ ብታነሱና ይሄ የጋራ መፍትሄ አድርገን መፍታት የምንችል ነገር ስለሆነ እናንተም እንደ ሀሳብ ብትይዙ ይሄንን ነገር እና እኛም እንጠይቃለን። ከዚህ በፊትም ጠይቀናል loaded እንደሆነና breaker የራሱ እንዲኖረው ከዚህ በፊትም እንደ issue የተነሱ ነገሮች ናቸው ይመስለኛል። እኔ ሳልመጣ በፊት ራሱ ስለ breaker ጉዳይ ተነስቷል። So ይሄም እናንተም እንደ ሀሳብ ይዛችሁ ወደ ላይ እንትን ብትሉ የሚል ሀሳብ።